ብሔራዊ ባንክ በውጭ ምንዛሬ ላይ ማሻሻያ ማድረጉ ተሰምቷል። ዓለም ባንክ 200 ሚሊዮን ብሩን በተመለከተ ለኢትዮጵያ ጥያቄ አቅርበዋል። ከ70 በላይ የዳቦ ቤት ድርጅቶች ላይ እርምጃ ተወስዷል። የአዲስ አበባ ፖሊስ መግለጫ ሰጥቷል። ለግብር ከፋዮች አዲስ አሰራር ይፋ ተደርጓል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ እጅግ ወሳኝ መደመጥ ያለባቸውን በርከት ያሉ መረጃዎች የወጡ ሲሆን፣ በተለይ በውጭ ሀገራት ያላችሁ እህት ወንድሞቻችን በዛሬው ዕለት አስደሳች የሆነ መረጃ ከብሔራዊ ባንክ በኩል ወጥቷል። ይህም ከዚህ በፊት ማለትም ላለፉት 27 ዓመታት ያክል የውጭ ምንዛሬ ተመን ክልከላ ከመደረጉ ጋር ተያይዞ በዛሬው ዕለት ከውጭ ሀገር ለሚገቡ ዕቃዎች ማሻሻያ ማድረጉን ከብሔራዊ ባንክ በኩል የወጣው መረጃ ያመላክታል። ይህ ማሻሻያ እስከ ምን ያክል ዶላር ነው የሚለውን በዝርዝር ወደ እናንተ እናደርሳለን። በተጨማሪም አዲስ አበባ ውስጥ ያሉ የዳቦ ቤት ድርጅቶች በህብረተሰቡ ላይ ከፍተኛ ጫና ከመፍጠራቸው ጋር ተያይዞ ከ70 በላይ እርምጃ መወሰዱ ነው የተገለጸው። ዝርዝር መረጃውን የምናደርስ ሲሆን ሌሎች መረጃዎችም ከአዲስ አበባ ፖሊስ በኩል የወጣ መግለጫ አለ። እንዲሁም ለግብር ከፋዮች አዲስ አሰራር ተግባራዊ መደረጉም ተገልጿል። ይህንንና መሰል መረጃዎችን በዚህ ሰዓታችን የምናደርሳችሁ ይሆናል። ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ አገራችን ኢትዮጵያ የማክሮ ኢኮኖሚ ማሻሻያን ትግበራ ከያዘችበት ዕለት አንስቶ እነሆ 7 ወራት ገደማ የተቆጠሩ ቢሆንም በየዕለቱ የሚወጡ አዳዲስ መመሪያዎችና አዳዲስ ሕጎች በውጭ ምንዛሬ ተመን ላይ ይፈጥራል የሚባል አንዳንድ ልዩነቶች ቢነሱም በሀገሪቱ ላይ ያሉ የውጭ ምንዛሬ እጥረቶችን ሙሉ በሙሉ የሚቀርፍ አዳዲስ አሰራሮችም እየወጡ ይገኛሉ። ታዲያ እነዚህ አሰራሮች መሬት ላይ ሲወርዱ ምን ያክል ተግባራዊ ናቸው የሚሉት የብዙዎች ጥያቄ ቢሆንም በዛሬው ዕለት እንግዲህ የግብር ግዴታን ሳይወጡ የሚሰወሩ ግብር ከፋዮች በቴክኖሎጂ የታገዘ የዕዳ ክትትል ለማድረግ የሚያስችል ስርዓት ሊተገበር መሆኑ ነው በዛሬው ዕለት የተገለጸው። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በቴክኖሎጂ የታገዘ የዕዳ አሰባሰብ ስርዓት ወደ ተግባር ለመዋል እየሰራ መሆኑን ረፋዱን ባወጣው መረጃ ለማወቅ ተችሏል። በቢሮው የዕዳ ክትትል ዳይሬክተር አቶ ጸጋይ በቀለ ለዝግጅት ክፍላችን እንደገለጹት የግብር ግዴታቸውን ባለመወጣት የሚሸሹና የሚሰወሩ ግብር ከፋዮችን ለመከታተል የሚያስችል ቴክኖሎጂ መሆኑንም ተናግረዋል። አክለውም ቢሮው በ2017 ግማሽ በጀት ዓመት የታክስ ዕዳ ያለባቸው ግብር ከፋዮች ግዴታቸውን ባለመወጣት ለመሸሽ የሚያደርጉት ተግባር ለመከላከል የዕዳ ክትትል አደረጃጀትና የስራ ክፍል በመፍጠር ወደ ተግባር ለማሸጋገር መቻሉን ተናግረዋል። በግማሽ በጀት ዓመቱ አምስት ተሽከርካሪዎች በታክስ ዕዳ ተይዘው እንዲሸጡ በማድረግ 10 ሚሊዮን 942 ሺህ ገቢ መሰብሰቡን የገለጹ ሲሆን በአሁኑ ወቅትም 13 ተጨማሪ ተሽከርካሪዎች እንዲሁም አንድ መኖሪያ ቤት በግልጽ ጨረታ ሂደት እንደሚገኝና በግማሽ በጀት ዓመት በዕዳ ከተያዙ ንብረቶች ከግልጽ ጨረታ ማስከበሪያ ከተሰወረ CPO 208,879 ብር እንዲሁም ለጨረታ ሰነድ ሽያጭ 283,500 ብር በመሰብሰብ ላይ ገቢ መደረጉ ነው በዛሬው ዕለት አዲሱን የግብር አከፋፈል ስርዓቱን ይፋ ያደረጉት። በተያያዘ መረጃ በዛሬው ዕለት የአዲስ አበባ ፖሊስ ኮሚሽን መግለጫ አውጥቷል። የአዲስ አበባ ፖሊስ ትላንት ባወጣው መግለጫ በደንብ መተላለፍ፣ ህገወጥ ተግባር ሲፈጽሙና ሲያስፈጽሙ የተገኙ ግለሰቦች በቁጥጥር ስር አውሎ በአዲስ አበባ ደንብ ማስከበር ባለስልጣን በነፍስ ወከፍ 2000 ብር እንዲቀጡ ማድረጉን ገልጿል። ፖሊስ በመግለጫው በመዲናዋ የተለያዩ አካባቢዎች ሰሞኑን የወንጀል መንስኤና የህብረተሰቡን የጸጥታ ስጋት የሆኑ አዋኪ ድርጊት በሚፈጽሙ ቤቶች ውስጥ የተገኙ ግለሰቦች በሚመለከት አካል ላይ እርምጃ እንደወሰደባቸው ተደርጓልም ብሏል።
ይሁን እንጂ በእያንዳንዱ ማህበራዊ ድረገጽ ፖሊስ የደህንነት ስጋት ተፈጥሯል በሚል የጠረጠራቸውን ግለሰቦች ያለ አግባብ ካሰረ በኋላ በነፍስ ወከፍ ያለ ደረሰኝ 2000 ብር በጉቦ መልክ እየተቀበለ እንደሚለቅ በመግለጽ የተሰራጨው መረጃ ትክክል አይደለም ሲሉ ነው ማስተባበላቸውን የገለጹት። በሌላው መረጃችን ደግሞ በአዲስ አበባ የዳቦ ቤት ድርጅቶች ላይ እርምጃ መወሰዱ ነው በዛሬው ዕለት የተገለጸው። ከተተመነው ግራም በታች ሲሸጡ የተገኙ ከ70 በላይ ዳቦ ቤቶች ላይ እርምጃ መወሰዱን የአዲስ አበባ ንግድ ቢሮ ያሳወቀ ሲሆን፣ በንግድ ቢሮ ከተተመነው ግራም በታች ሲሸጡ የተገኙ ከ70 በላይ ዳቦ ቤቶች ላይ እርምጃ መወሰዱን የአዲስ አበባ ንግድ ቢሮ በዚህ ሰዓት አስታውቋል። በቀጣይም በሁሉም ዳቦ ቤቶች ላይ የሚደረገው ቁጥጥር አጠናክሮ እንደሚቀጥል በመግለጽ የአዲስ አበባ ንግድ ቢሮ ከ70 ግራም በታች የሆነ የዳቦ ምርት ለሸማች እንዳያቀርቡ የቁጥጥር ስራ እየተከናወነ እንደሚገኝ የቢሮው የንግድ ቁጥጥር ዘርፍ ምክትል ዳይሬክተር ቅድስት ስጦታው ለአህዱ ተናግራለች። ምክትል ዳይሬክተሩ አክላም ቢሮው በዳቦ ምርት ላይ የዋጋ ተመን እንደማወጣ የገለጸ ሲሆን፣ ሆኖም በከተማዋ የሚገኙ ዳቦ ቤቶች ላይ በቢሮው ከተተመነ ግራም በታች የሆነ ምርት ለገበያ እንዳያቀርቡ፣ ይህንን ደግሞ በሚያቀርቡ ላይ ከፍተኛ እርምጃ እንደሚወሰድ መግለጻቸውን ከአሃዱ ያገኘነው መረጃ ያመላክታል። በሌላው መረጃችን ዓለም ባንክ በዲጂታል ፋውንዴሽን በኩል ለኢትዮጵያ የሰጠው 200 ሚሊዮን ዶላር ምን ላይ እንደዋለ መጠየቁን መሰረት ሚዲያ መረጃውን ረፋዱን አውጥታለች። በኢትዮጵያ የዲጂታል ትራንስፎርሜሽን ስትራቴጂ ይፋ ተደርጎ ተግባራዊ እንቅስቃሴ ከተጀመረ በ2013 ዓመተ ዓለም እንደነበር፣ በዚህም ወቅት ነበር የኢትዮጵያ ዲጂታል ፋውንዴሽን ፕሮጀክት ብሔራዊ ኮሚቴ በኢኖቬሽንና ቴክኖሎጂ ሚኒስቴር ስር ሆኖ መንቀሳቀስ የጀመረው። ፋውንዴሽኑ ዋና ዓላማው የመንግስት የኤሌክትሮኒክስ አገልግሎት ማስፋፋት፣ የህዝብ ተቋማት ፈጣን የኢንተርኔት አገልግሎት ዝርጋታ፣ የብሔራዊ መታወቂያ ስራ፣ የግል የቴክኖሎጂ ተቋማትና አቅም መገንባትን በስራው ውስጥ የተካተቱ እንደነበሩም ተገልጿል። ለምሳሌ ዓለም ባንክ የዛሬ 4 ዓመት 200 ሚሊዮን ዶላር መድቦለት ስራ በጀመረው የዲጂታል ፋውንዴሽን ውስጥ በአማካሪነት ተቀጥረው እየሰሩ ከሚገኙት መሃል ዶክተር ስሜነው የትምህርት መስካቸው የእንስሳት ሕክምና ቢሆንም በዚህ የዲጂታል ዘርፍ በአማካሪነት ተቀጥረው በዓመት 130 ሺህ ብር በአማካሪነት እንደሚከፈላቸው ለመሰረት ሚዲያ የደረሰው መረጃ ያሳያል። በሌላ በኩል አቶ ሰለሞን ካሳ ወደ ኢቢሲ ቴሌቪዥን ላይ ቲክቶክ በሚል ስያሜው የሚታወቀው ግለሰብ በተመሳሳይ በማማከር ቅጥር በዓመት 120 ሺህ የአሜሪካ ዶላር መቀጠሩን አነጋጋሪ እንደሆነባቸው ጉዳዩን የሚያውቁ ምንጮች ለመሰረት ሚዲያ ተናግረዋል። ሰለሞን በዓመት በርካታ ወራትን በአሜሪካ የሚያሳልፍ መሆኑን ጉዳዩ ይበልጥ አስገራሚ እንደሚያደርግ የተገለጸ ሲሆን፣ በዚህም ዙሪያ የኢኖቬሽንና ቴክኖሎጂ ሚኒስትሩን ዶክተር በለጠ ሞላን እንዲሁም የዲጂታል ፋውንዴሽን ኃላፊውን አቶ ተሰማ ገዳን ለማነጋገር ያደረግነው ጥረት አልተሳካም ስትል መሰረት ሚዲያ ረፋዱን መረጃውን አውጥታው ወደ እናንተ አድርሰናል። በሌላው መረጃችን በዛሬው ዕለት የኢትዮጵያ ብሔራዊ ባንክ በውጭ ምንዛሬ ላይ ማሻሻያ ማድረጉ ተሰምቷል። የኢትዮጵያ ብሔራዊ ባንክ አስመጪዎች ያለ ባንክ ዋስትና መላክ በሚችለው ቅድመ ሁኔታ ክፍያ መጠን ላይ ጭማሪ ለማድረግ መመሪያውን እየከለሰ እንደሚገኝ በዛሬው ዕለት መሰማቱ ተገልጿል። ላለፉት 27 ዓመታት ሲተገበር በቆየው አሰራር መሰረት አስመጪዎች ያለ ባንክ ዋስትና ለሚያስገቡት ዕቃ በቅድሚያ መላክ ወይም መክፈል የሚችሉት የውጭ ምንዛሪ መጠን ከ5000 ዶላር መብለጥ እንደማይችል የማዕከላዊ ባንኩ መመሪያም ደንግጓል። ይህንን ተከትሎ ከ5000 ዶላር በላይ ቅድመ ክፍያ መፈጸም ከፈለጉ ከሀገር ውስጥ ባንክ ዋስትና ማቅረብ ይጠበቅባቸው እንደነበረም ይታሰብ የነበረ ቢሆንም አስመጪዎች ያለ ባንክ ዋስትና መላክ የሚችሉት ቅድመ ክፍያ መጠን ላይ ማሻሻያ ሊደረግ እንደሚችል ነው በዛሬው ዕለት የተገለጸው። ይህ የጭማሪ መጠኑ ምን ያክል እንደሆነ የተገለጸ ነገር ባይኖርም አዲስ መመሪያው ግን በቀጣይ መጋቢት ወር ላይ ወደ ስራ ይገባል ተብሎ እንደሚጠበቅ ካፒታል ያወጣውን መረጃ ወደ እናንተ አድርሰናል። በተለይ በውጭ ያላችሁ እህት ወንድሞቼ ይህንን እድል መጠቀም እጅግ አስፈላጊ ነው እያልኩኝ ቪዲዮን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ እንላለን።